እንቁጣጣሽ እንኳን መጣሽ በአበቦች መሃል።
እንቁጣጣሽ እንኳን መጣሽ በአበቦች መሃል።
መስከረም ጠባ እሰይ እሰይ መስከረም ጠባ እሰይ እሰይ እንቁጣጣሽ እንኳን መጣሽ በአበቦች መሃል።
አበባ። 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 አበባ።
እንደምን ከርመሻል፣ እንደምን ውለሻል፣ እንደምን አምሽተሻል ኢትዮጵያዬ። ይህ የናሁ ቴሌቪዥን ነው። እኔ ነፃነት ወርቅነህ እባላለሁ። የሳቅና የፍስሐ ቦታ እንኳን ደህና መጣችሁ፣ ደህና ሁኑ። ባትሆኑም ኑ፣ ለመሆንም ኑ፣ እጩም ታጩም የልጅ ልጅም አያት ቅድመ አያት ይኑራችሁ፣ ኑ እና ሞክሩ። ይህ እርሶም የሚሞክሩት ነው። እርሶም ይሞክሩት፣ እርሶም ይሞክሩት። ስድስት ጊዜ ያሸንፈ በሰባተኛው ቤት ይኖረዋል። Ground plus one ቤት፣ ground plus one ቤት፣ ከላይ ባዶ ከታች መሬት፣ ከጎንና ጎን መልካም ጎረቤት፣ ጓሮ ያለው ጓሮ ያለው ደጅ ያለው ጓሮ ጎመን ቢዘሩስ፣ ጋሼ ሽንኩርት ቢዘሩስ፣ ነጭ አዝሙድ ቢዘሩስ፣ ወረዳ ሊሆን የሚችል፣ ክፍለ ከተማ ሊሆን የሚችል፣ ክልል የሚሆን፣ እንደገና ደግሞ በ2018 19 ያልታየ እንኳን ሊታይ ያልተነዳ ፊያት መኪና፣ ፊያት መኪና፣ ፊያት መኪና። ሁላችሁም ኑ። ይህ የናሁ ቴሌቪዥን ነው። እኔ ነፃነት ወርቅነህ እባላለሁ። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ። እሺ፣ አሁን ሁለት አንጋፋ አንጋፋ የትላንትም የዛሬም አርቲስቶች ናቸው። በ2012 አዲስ ዓመት የመስቀል ባህልን አስታከን በምናቀርበው እዚህ የተገኙት አሰፋ አለ፣ አርቲስት አንተ ነው የሚባለው። አሴ አለ፣ ጸግሽ አለ፣ ጋሽ ፋንቶ አለ፣ ዘነበች አለች፣ ፍርዬ አለች፣ ወለል አለች፣ ፍቅርተ አለች። እኔ ነፃነት ወርቅነህ እባላለሁ። ቆንጆ ጊዜ እናሳልፋለን። አሁን ሁለት ሰዎች ትመጡና ጥያቄው ከማን እንደሚጀመር እናያለን። መልካም አዲስ ዓመት 2017። መልካም አዲስ ዓመት። እሺ፣ ማነው ጥያቄ? አዎ፣ ናት ነይ ፍሬ። እሺ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እሺ፣ ground plus one ቤት እሱን ይዞ እኮ መገንጠልም ይቻላል።
እንደው ለማረፊያ።
ባንዲራ ነገር ጫርጫር አስደርጎ ሰሰቂ ነው ማነ። እሺ፣ አሁን በ5 ሰከንድ ውስጥ ነው የምትመልሱት። በ5 ሰከንድ ነው የምትመልሱት። ከማን ጥያቄው ይጀምር ነው ጥያቄው። የሁለታችሁ ጥያቄ ስለሚለያይ ነው። እዚህ ጋር ወይም እዚህ ጋር ሊሆን ይችላል ጥያቄው የሚደርሰው። የጥያቄው ይዘት ምንድን ነው? በ5 በ5 ሰከንድ ጥያቄዎች ለአንድ ሰው ለአንድ ሰው ለሰው ይጠይቃል። ተመሳሳይ ጥያቄዎች አይደሉም፣ የተለያዩ ናቸው። ያንን መመለስ ነው። ሌላኛው ደግሞ ለአንደኛው ቤተሰብ ጆሮ ላይ ሁሉም ላይ earphone አለ። Earphone ይደረግላቸዋል። እነሱ አይሰሙም። እኔ ለሚሰማኝ እነግረዋለሁ። አንድ አረፍተ ነገር፣ ያንን አረፍተ ነገር ለሱ፣ ያኛው ለሱ፣ ያኛው ለሱ ምን ያህል ተናበው ሙሉ አረፍተ ነገሩን ይሉታል ነው። ያቺን እያንዳንዷ ቃል ነጥብ ይኖራታል። አሁን ከማን እንጀምር ነው? እሺ ዜድ አንቺን ጠይቅሻለሁ። በ5 ሰከንድ ነው የምትመልሺው።
እሺ።
የአስቴር አወቀን ሶስት ዘፈን ጥቀሽ።
ወይ አመለጠኝ።
እሺ አሴ፣ የጋሽ መሐሙድን ሶስት ዘፈን ጥቀስ።
ጋሽ ማህሙድ ሶስት ዘፈን አውቀዋለሁ።
እሺ፣ ሁለት ሁለት ላድርገው። እሺ፣ ሁለት ሁለት ላድርገው። ለመጀመሪያ ያክል ሁለት ሁለት ላድርገው። የእብስት ጥሩነህን ሁለት ዘፈን ጥቀሽኝ።
እናቴ አባቴ።
እሺ፣ እናቴ።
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 አዎ፣ እማዬ።
እሺ ጋሽ አሴ፣ የቴዎድሮስ ታደሰን ሁለት ዘፈን ጥቀስ።
ትዝታ።
እሺ።
ትዝታና
እሺ እኩል ለእኩል ናችሁ።
ሀገሬ።
አይ አለቀ እኮ ሰዓቱ።
ሰዓቱ አልቋል። ሰዓቱ አለቀ። ሰዓቱ ስለዚህ ከሴቶቹ እንጀምር። ከሴቶቹ እንጀምር። መልካም አዲስ ዓመት 2012። አሴ ወደ ቦታ ተመለስ። ከእናንተ እንጀምራለን። ይህ የናሁ ቴሌቪዥን ነው። የእርሶ የሚሞክሩት ፕሮግራም፣ እርሶ የሚሞክሩት ሁላችሁም ኑ፣ እጩም ታጩም እወቁም ታወቁም ኑና እዚህ ሞክሩ። በየዙሩ በየዙሩ ከዙር በፊት 10,000 ብር ወይም 5,000 ብር አለ። በየዙሩ ደግሞ 25,000 ብር አለ። እንደገና ደግሞ ፊያት መኪና አለ። ፊያት መኪና በ2018 19 ያልታየ ያልተነዳ የ2020 ፊያት መኪና፣ ፊያት መኪና፣ ፊያት መኪና። እንደገና ደግሞ ground plus one ቤት፣ ground plus one ቤት፣ ዞን ሊሆን የሚችል zoo ሊሆን የሚችል ቤት፣ ground plus one፣ ground plus one ቤት ነው የተዘጋጀው ሰባት ጊዜ ላሸነፈ ቤተሰብ። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ስላየኋችሁ እጅግ በጣም ደስ ብሎኛል።
እኛም ደስ ብሎናል።
በእውነት በጣም ደስ ይላል። እሺ ዘዴ እንዴት ነሽ ታዲያ?
እግዚአብሔር ይመስገን።
ዛሬ የኢትዮጵያ የልጅ ልጅ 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 መስለሽ ራሷ የኢትዮጵያ ልጅ አይደለች እንዴ ይላሉ። ኤርትራ ብታይ እቺ የኢትዮጵያ ልጅ አይደለች።
የኔ ነች።
ዜዴ እንዴት ነው በዓል? አዲስ ዓመት እንዴት ነው?
ቆንጆ ነው።
2011 እንዴት አለፈ?
እንደዚህና እንደዚህ እንዲህ እንዲህ እያለ
እንዲህ እንዲህ እያለ እንዲህ balance አድርገሽ ወረድ 12 ጎሽ።
ገብተናል እንግዲህ።
አይ ጥሩ ነው። ምን ሰራሽ በ2012 በ2011?
ፊልሞች ሰርቻለሁ።
ፊልሞች ሰርተሻል?
አዎ፣ አለሜን ሰርቻለሁ።
አዎ፣ እሱ በጣም ጥሩ ፊልም ነው። እሱ
ከዛ በተረፈ ደግሞ ጥያቄ አልተመለሰልኝም። ስለት ሁሉ ላስገባ የነበረው ቤት የለኝም። ቤት መዝግቤያለሁ።
ጠይቄያለሁ።
እሱን ነው እሱ አልደረሰልኝም። አሁን ስለትም አልገባም በቃ እንጂ ስለቱን ተናግሬያለሁ፣ ጽፌያለሁ ደብዳቤ ለላይ።
ስለቱን ገዝተሻል እንዴ? ስለቱን አልገዛሽም? አዎ ትክክል ትክክል። አዎ መቼም እና ሁላችንም እንደምናውቀው በኢትዮጵያ ውስጥ art ሲባል ዘፈንና ክሊፕ ላይ እንደሚታየው ሌሎቹ እንደ በትንሽ ነገር ረጅም ቦታ የሚጓዙበት አይደለም። የቲያትርና የፊልም ጥበብ ልፋት አለው፣ በጣም ልፋት አለው፣ ድካም አለው። እናንተ ደግሞ በቲያትር ቤት ውስጥ ያለፋችሁት እያለፋችሁም ያላችሁት ደግሞ አለእናንተም አይሆንም፣ አለእናንተም አይሆንም። ቲያትር ቤት ዝም ብሎ ብቻውን ድንጋይ ነው፣ ብቻውን ጣውላ ነው። ሌላ ምን አለው? ሰው ካልደከመበት፣ ሰው ካልለፋበት እና ለእናንተ የሚገባው ነገር አሁን ቤት አርቲስቶች ኮንዶሚኒየም ደረሳቸው ተብሎ በሬዲዮ ስሰማ እኔ ያናደኛል፣ የእውነት ለመናገር አይደለ? ከንቲባው ቤት ፈልገ ለቀረጻ ነው ለመኖሪያ እንዴት እስከዛሬ የላችሁ? እንዴት እስከዛሬ የላችሁ ካላሉ በስተቀር ማለት ነው እንጂ አሁን ለመኖሪያ ነው አርቲስቶች ቤት የሚፈልጉት ለመኖሪያ ነው።
ያ ቀረጻ አይደለም።
ክቡር ከንቲባ ለመኖሪያ ነው። እሺ ዜዴ 10 ሰከንድ ነው የምሰጥሽ ለአንዱ ጥያቄ ማለት ነው።
አቤት።
አራት ጥያቄዎች እጠይቅሻለሁ። ሶስት የጥላሁን ገሰሰን ዘፈን ጥሪ።
እዩዋት ስትናፍቀኝ፣ ጃፓኗ፣
እሺ
ሰላመካ፣
እሺ፣ በቂ ነው። ሶስት የትራፊክ ምልክት።
አረንጓዴ፣ ቢጫ፣ ቀይ፣ እቺ እጅ
እሺ፣ በቃ በቃ።
ገባሽ? በቃ
አመለጠ።
አይ አይ በቃ እንዴ
አለበት።
እሺ።
በቃ የኢትዮጵያን ባንዲራ ነው ዓለም ሁሉ ተጠንቀቅ እለፍ ምናምን የሚልበት አይገርምሽም? ስንት ስርዓት እኛ ቆመን ቀረን እንጂ ሰው በቢጫ በቀይ ያለፈ እኛ ቆመናል። አልበራም እንዴ? በዚህ ነው በዚህ በርቶ። እሺ፣ በሰማይ የሚበር ሶስት ነገር ሰው ሰራሽ ጥሪ።
አይሮፕላን፣
እሺ
ጀት እና ምን እቺ ደግሞ የእኛ ካሜራ ስለዚህ በአየር ላይ አዎ።
እሺ፣ ድሮን። እሺ፣ ሶስት የስፖርት አይነቶችን ጥሪ።
ባስኬት፣ እግር ኳስ፣ ዋና።
እሺ እሺ እሺ፣ በቃ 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 በቃ።
አንድ።
ዘዴ እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ እንኳን።
ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። አገራችንን የሰላም የፍቅር ያድርግልን። በተለይ በተለይ ሰላምን አንድነትን ይስጠን፣ አንለያይ ነው በቃ።
በቃ አሁን እኔ ይህንን ስትይ ምን ትዝ ቢለኝ ጥሩ ነው? ኢትዮጵያ ሀገሬ መመኪያ
ጋሻዬ፣ መመኪያ ጋሻዬ፣ ለእኔ መመኪያ ነሽ ለክብሬ መኩሪያዬ።
ኢትዮጵያ ሀገሬ መከታ ጋሻዬ። ሰላምና አንድነት ያስፈልጋል አይደለም? እሺ ፍሬ እንዴት ነሽ?
አለሁ።
አለሽልኝ?
እግዚአብሔር ይመስገን።
ስላየሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
በጣም ጥሩ። ምን አደረግሽ በ2011?
ያው በ2011 ፊልም ሰርቻለሁ፣ ቲያትር ሰርቻለሁ። የመድረክ ነቃሽ ቲያትርን እየተጫወትኩ ነበረ።
አዎ፣ ነቃሽ እንደገና ወጣ።
አዎ፣ በአዲስ መልክ።
እንደገና ወጣ።
አዎ።
ስንት ጊዜ ሰርተሻል እሱ ላይ?
ነቃሽ 8 ወር ምናምን ሰራ ነው።
አሁን አዲስ አዲሱ ላይ ነው።
አሁን አዲሱ ላይ ነው።
ከዚህ በመጀመሪያ ሲወጣ አለ?
አይ፣ አልነበርኩም። በፊት የነበሩት እነ ጋሽ ፋንቱ ነበር። አሁን የምንሰራው ከጋሽ ፋንቱ ጋር ደበሽ ተመስገን እና ላዛር ሳሙኤል ሆሊ አንጋፋዎቹ ሆነ እኔም በአንድ ተካትቻለሁ
እኔ ልጅየውም
አለሁበት። እኔም እየሰራ ነው። ያው ተፈራ ወርቁ ፕሮዲውሰር አድርጎ እሱ በሰራው መሰረት እኔም ተሳትፌያለሁ።
ፕሮዲውሰር ተፈራ ወርቁ። በጣም ጥሩ ነው። በጣም ጥሩ ነው። ቲያትር መስራት ደስ ይላል አይደል?
ኧረ በስመ አብ በጣም።
አይደለ?
በጣም።
በጣም ጥሩ ነው።
የለውም እንጂ።
ዲሲፕሊን ያ እሱ ጥሩ ነው። ቲያትር ታውቃለህ? ቲያትር እኔ ቲያትር ራስ ቲያትር መጀመሪያ ራስ ቲያትር የጓሮ ጌታ የሚባል ቲያትር ሰርተን እኔ ጋብዣቸው ነበረ። ጋብዙ የቻላችሁትን፣ ምክንያቱም ብዙ ማስታወቂያ ምናምን ገና ነን፣ የቻላችሁትን ጋብዙ ይለን ነበር እና እኔ ጋበዝኩ። የሰፈር ሰው ወደ ስምንት ነው እና እኔ ጨርሼ ስወጣ እነሱ በታክሲ በተሞልት ብለው ወደ ሰፈር ሲሄዱ እኔ ደረስኩባቸው፣ ግን በእግሬ እንዲህ ብሎ እነሱ በታክሲ እኔ እና አውቀዋለሁ። ቲያትር ሰርቶ መውጣቱ ነው የሆነ
የሚያረካ።
እንደውም እንትና ፍቃዱ ተክለማርያም አፄ ቴዎድሮስን ሰርቼ እዛ ታክሲ ቦታ ላይ ስጋፋ በጣም ይሰማኛል ብሏል። እና ማን ስራ አለው ይላል የኔ ሰው። እሺ ፍሬ፣ ልጆች ሁሉ ሰላም ናቸው?
ሁሉ ሰላም፣ እግዚአብሔር ይመስገን።
በጣም 10 ሰከንድ አለች ለእያንዳንዱ ጥያቄ። ከኢትዮጵያ ብሔር ብሔረሰቦች ሶስቱን ጥሪ።
ብሔር ብሔረሰቦች አማራ ክልል፣ ትግራይ፣ ኦሮሚያ።
የዓለማችን ሀያል ሀገራት ሶስቱን ጥሪ።
አሜሪካን፣ እንግሊዝ፣ ራሻ።
ራሻ። የመንግስት ሚዲያ ሶስቱን ጥሪ።
ኢትዮጵያ ቴሌቪዥን፣ መዝናኛ ቴሌቪዥን ናሆ።
እሺ።
እሺ።
ኢትዮጵያ በዓለም የምትታወቅባቸውን ሶስት ነገር ጥሪ።
ኢትዮጵያ ባለምታወቅባቸው በባንዲራዋ፣ በሯጮቿ፣ በሰው አክባሪነቷ።
ትክክል። እሺ። ከረጅም ጊዜ በኋላ ነው የተገናኘ ነው። በጣም ደስ ብሎኛል ስላገኘሁሽ። ወለላ አሰፋ ፍሬሽማን የሚባል ቲያትር ሳስመርቅ እንግዳ አድርጊያት መታልኛለች። እግዚአብሔር ያክብርሽ።
እግዚአብሔር ያክብርልኝ።
ከ10 ዓመት በኋላ ነው እንደዚህ ያልኩሽ።
ችግር የለም።
ምክንያቱም የዛን ጊዜ እኔው ነበርኩ backstage ማስተባበር የነበረውና እንግዶቼን እንኳን ቻው ለማለት አልቻልኩም። ወለላ እንዴት ነሽ ታዲያ?
እግዚአብሔር ይመስገን ሰላም።
ምን ያህል ፊልም ሰራሽ ወለላ?
እንግዲህ በርከት ይላሉ። አሁን በቁጥር ብዙ ባላቃቸውም ወደ 30 ምናምን ፊልም ሰርቻለሁ።
ፊልም ሰርተሻል። ቲያትር ከዛ ይበልጣል።
ቲያትርም ብዙ ሰርቻለሁ። እንደዛ ወደ 30 ቲያትር እንደመሰለ ፊልሞች ያው ቶሎ ቶሎ ከስር ከስር ሰራለ። ቲያትሮች እኛ በምንሰራበት ዘመን ያው የ6 ወርም የ4 ዓመትም የ3 ዓመትም የሚሄዱ ነበሩ። ምሳሌ እንደነ ቴዎድሮስ እንደነ ኦቴሎ 4 4 ዓመት ነው እና ጊዜውን የወሰደው ልልህ ነው። ስለዚህ ከዛ የሚቀጥለው እየተሰራ ስለሆነ ያው
ትክክል። ቲያትር ልምምዱ ራሱ ከባድ እኮ ነው።
በጣም።
6 ወር ተለማምዶ
6 ወር ነው፣ 9 ወር ነው። ከዚያ ባነሰ አይከፈትም።
አይከፈትም በፍጹም። በደንብ የአንዱ አንዱ dialogue ይዞ ነው እኮ የሚገባው አይደለ?
እውነት ነው።
አይደለ? መድረክ ላይ ገጠመኛለሽ?
መድረክ ላይ እንግዲህ ብዙ ገጠመኞች ይኖሩናል። ግን ያው የሚያሳዝን ነገር ግን አንድ ጊዜ አንድ ወቅት ላይ የአቶ ጸጋዬ ገብረ መድኅንን ቲያትር እንትናን ስንሰራ፣ መልእክተ ወዛደርን ስንሰራ እስር ቤቱ የሶማሌ ኢትዮጵያን ማርከው ኢትዮጵያኖችን ማርከው እስር ቤት ውስጥ ነበርን። ከዛ ከእስር ቤት ወጥቼ ያ እኛን የሚቆጣጠረንን የሶማሌ ወታደር ገለህ ሱሪውን አውልቀህ ምን ብለህ በዛው ፍጥነት እዛው ሰዓት ኮፍያውንም ሱሪውንም ምኑንም እዛው መድረክ ላይ ታጥቄ እሱን ገድዬ ነው የማልፈው። እና ጌታቸው አበራ ሞቷል፣ ነፍሱን ይማረውና በጩቤ እንደዚህ ስል ትንሽ እዚች ጋር አዎ፣ በስሜት ስለሆነ ጭሬው እኔ ሄጃለሁ፣ እሱ ወድቆ ነበር። ሲያሳየኝ እንደዚህ ከዚህ እዚህ ድረስ ተቀዷል። ያ እንትን ይለኛል፣ ግን በህይወት የለም ዛሬ። አሳዛኝ ገጠመኝ የፍጥነቱ ጉዳይ አዎ።
መሆን አለበት። በጣም አስበልጠሽ የምትወጂው ቲያትር የትኛው ነው?
በጣም አስበልጬ የምወደው ሁሉንም ቲያትሮች ያው ወድጄ ነው የምሰራው። በመጀመሪያ ደረጃ character ኦቹን፣ በተለይ በተለይ ግን እቴጌ ጣይቱን አንደኛ የሀገር ጉዳይ ነው፣ የሀገር ጉዳይ ነው እና የሴትዮዋን ወንድነት፣ ጀግናነት እና የነበራቸውን የአእምሮ ብስለታቸው ስለማደንቅ የሀገር ጉዳይም ስለሆነ በጣም ነው የምወደው። Still እስካሁን እወደዋለሁ በጣም ከሰራኋቸው ሁሉ።
ትክክል እንትን የሚለውን ትይኛለች። ስለዚህ እኔ ሴት ነኝ።
እኔ ሴት ነኝ፣ ጦርነት አልወድም። አገጥሞ ግን ጠፋኝ። ያው 2010።
እኔ ሴት ነኝ።
ሂድ ሂድ፣ መንገዱን ጨርቅ ያርግልህ። ያንተን ወንድነትና የኔ የጣይቱ ሴትነት የሚለየው እዚህ እንዳሻ በምትንፈራገጥበት የሚኒልክ እልፍኝ ሳይሆን እዛው ጦር ሜዳ ነው። ሂድና ባሻ ጊዜ ተመለስ። ተሰናርተን እንጠብቅሃለን። ያንተን ወንድነትና የኔ የጣይቱ ሴትነት የሚለየው የዛነዜ ነው። ሂድ፣ መንገዱን ጨርቅ ያርግልህ ይሉ ነበር።
ይሄንን ነው ታዲያ ልትሰጪ የነበረው ካባ።
አዎ፣ በጣም ጥሩ። እኔ የማስታውሰው የማዘጋጃ ዮናስ ጌታቸው የሚሰራበት ነበረ። ምንድነው ያ ቀን ምናምን ከውጭ መጥቶ ምናምን እንደው ያግባ ምናምን ተብሎ አግብቶ ምናምን እንትን እያለ ምንድን ነው እንትን አላረግም ብሎ ነው እሱ ለካ።
የመጨረሻው ሰርግ ነው።
አዎ፣ የመጨረሻው ሰርግ ነው። በፎቶግራፍ ሴት አግባ ብለን የምንለው።
በቃ ምን ምናምን ተብሎ ተገዝታ ከዛ ምናምን ከዛ ምናምን
ተገዝቶ
አሁንም መጣ።
ይላሉ እና ልጅቷ ታማራለች። ምንም በቃ አልጋ ላይ አይፈልገኝም ምናምን ነው የምትለው። ከዛ ምናምን ሲባል ምንም አልሰሙም እኮ ገና ይመጡ ወይ ኧረ የለውም አሉ።
ሸዋነሽ ሞላ። የመጨረሻ ሰርግ።
ወለላ 10 10 ሰከንድ አለሽ እያንዳንዱ ጥያቄ። ከቀድሞ የኢትዮጵያ መሪዎች ሶስቱን ጥሪ።
ግርማዊ ቀዳማዊ ኃይለ ሥላሴ፣ መንግስቱ ኃይለማርያም፣ ጠቅላይ ሚኒስትር መለስ ዜናዊ።
ከኢትዮጵያ አትሌቶች ሶስቱን ጥሪ።
ማን አበበ ቢቂላ።
እሺ። ከኢትዮጵያ ሶስት ታሪካዊ ቦታዎች ጥሪ።
እሺ፣ ጎንደር፣
እሺ።
ሶፍ ዑመር፣ ሀረር።
ሶስት የኢትዮጵያ በዓላትን ጥሪ።
እሺ፣ ገና፣ ፋሲካ፣ ቅዱስ ዮሐንስ።
ቅዱስ ዮሐንስ። ፍቅርተ እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
ተመስገን።
አለሁልሽ። ብዙ ሰው ፍቅርተን የሚያውቃት በባለ ጉዳይ ነው።
አዎ።
ባለ ጉዳይ ደግሞ እኔ በጣም ትዝ የምትለኝ ትዕይንት ቁልፍ የምትጥይባት ቦታ ነች። ቁልፉን ጥላ ለማንሳት እንትን ስትል የምታየው ነገር አለ። ስንት ጊዜ ነው የቀረጻችሁት እሱን ቀረጻ?
እሱን የጀመርነው 85 ነው።
አዎ።
ያው በየጊዜው በየጊዜው ነው የሚቀረጸው። ለአንድ ለ6 ወር ያህል ነው የቀረጽነው።
የተቀረጸው እንጂ በአንድ የተቀረጸው አይደለም የተላለፈው።
አይደለም።
ስሜቱ ግን በጣም አንድ አይነት ነው። ይገርማል።
አዎ፣ ማለት ያው ይቀረጻል፣ ይቀመጣል፣ እንደገና ደግሞ ይቀረጻል፣ እንደዚህ።
አዎ።
ግን ያው 6 ወር ፈጅቶብናል።
እንዲህ አይነት ቢሮክራሲ ገጥሞሽ ያውቃል?
እንዴት?
አሁን ፊልም፣ ቲያትር፣ እንትን ቴሌቪዥን ድራማው ላይ እንዳለው ሙሰኞች ወይም ደግሞ የሆነ ነገር ለማስፈጸም እንዲህ ተስቆብሽ ያውቃል?
አይ ምንም።
ገጥሞሽ አያውቅም?
አጋጥሞኝ አያውቅም።
አዎ፣ እዛ ላይ ያሉ ሰዎች ታዋቂ አይደሉማ። Character ኡ አንቺ ከታዋቂ ከሆንሽ በኋላ ስለሆነ ጉዳይ መታወቂያ ለማሳደስ የምትሄጂው ወይ እዛው አትልኪም እንዴ፣ ሰው አትልኪም እንዴ ይባላል።
ይባላል።
እዛ ላይ ያለ ሰውዬ ግን ቧንቧ እንኳን እንትን ለማለት
አልቻለም።
አዎ፣ በጣም አለሽ። እሱ በሙሉ እንትኑ ሙሉ አለሽ።
አለኝ። አዎ፣ ፍቄ ነፍሱን ይማረውና ለእኔም ለሱም ከኢትዮጵያ ቴሌቪዥን ጠይቆ አስቀድቶ ሰጥቶኛል።
አለሽ ሙሉ?
አለኝ።
እና ቤተሰብ ከውጭ ሲመጣ ትጋብዣለሽ?
እንዴ አሳምሬ አሳምሬ።
ወይ ጥቁር እንግዳ እስቲ ክፈሽላችሁ። እኔ ጉድ ጓረኩ። አያችሁት አይደል? እንደውም እንዳልነበረ ቆይቶ ደበዘዘ እንጂ።
ያው ትራኩንም ትራኩ ሲመጣ ልክ ነህ እኮ ነፂ፣ ልክ ነህ።
ትራኩ በቲያትር ላይ ገጠመኝ አለሽ?
ያው ገጠመኝ ይኖራል፣ ግን
አይ ብዙ ነው።
ብዙ ነው።
ብዙ ነው።
ብዙ ነው።
ብዙ ልክ ነው።
ገጠመኞች፣ አዎ።
አሁን ብዙ ሰው እስቲ ገጠመኝ ተናገር ይላል። ጋዜጠኛ ምንም ሲል አሁን እኛ እንደ ባለሙያ ስናወራ ገጠመኝ ከሆነ አንዱን አንዱን እንዲያስተምር ምናምን ነው። አንድ ኢምፔሪያል ቲያትር እየሰሩ ዘውዱ አበጋዝ፣ ደምሴ በየነ እየሰሩ እና ደምሴ እንዲህ እያለ ነው የሚያወራው እና ጫፍ ላይ ደርሷል። ዘውዱ ደምሴ እንዳትወርቅ ወጣ ከእሱ dialogue ሳይሆን የሚሰማው ደረጃ ደምሴ እንዳትወድቅ። እና ከቲያትርም አንዳንዴ ከቦታው ውጭ ስትሰሪ እንትኑ ያሰጋሻል እኮ።
አዎ፣ እውነት ነው።
ጠባብ ቦታ አንዳንዴ አይመችም፣ መድረኩ አይመችም።
መድረኩን ይዘህ ስለምትጫወት የግድ ሰፊ ቦታ ያስፈልጋል።
ቦታ ያስፈልጋል። ትክክል።
አዎ፣ ጠባብ ከሆነ ችግር ነው።
እነዚህ symbolic ነገሮችንም ለመጠቀም መድረክ ራሱ ቦታ ቦታ አለው አይደለም? Center ላይ የሚነገር፣ ዳር ላይ የሚነገር ምናምን ነገር አለ።
ጫፍ ሄደህ soliloquy ምናምን እንደዚህ ይኖራል።
ጫፍ ላይ ሄዶ ሲነገር ራሱ አለ። የማዘጋጃ ቤት እንዲህ ወረድ ትላለች እንትኗ እንደዚህ ወረድ ትላለች።
ታች ቁልቁል አላት።
አንዴ ቲያትር እየተሰራ አሉ ማን ነገረኝ፣ ሎሚ ይመጣል እና symbolic ነገር ናች እቺ እንትኗ ማለት ነው። Shadow ዋን ለመስራት እንዲህ ነው የምጨፈልቀው ብሎ ሎሚውን ጥሎ እንዲህ ሊረግጥ ሲል ወረደች ሎሚ ወደዛ እየተከተለ እንደዚህ አገኛት። መጨረሻ እንዲህ ነው የምጨፈላልቅ። ስለመጣችሁ በጣም ነው የማመሰግነው። እንኳን አደረሳችሁ ማለት እኮ አለብሽ እኮ፣ አላልሽም እኮ።
አላልኩም። ዘለልከኛ።
እንዴ ምን ቦታ
እንኳን አደረሳችሁ ምለው ለመላው የኢትዮጵያ ሕዝብ እንኳን ለ2012 በሰላም አደረሳችሁ። ቀጣዩ ዘመን የሰላም የፍቅርና የደስታ ይሁንላችሁ ላለሁኝ እዚህ ሀገር ላሉት ጓደኞቼ፣ ውጭ ላሉት ልጆቼ፣ ለልጅ ልጆቼ ሁሉ በጣም ከኢትዮጵያ ውጭ ስለሆኑ ለምታዩኝ ሁሉ እንኳን አደረሳችሁ። እናታችሁ ፍንትው ብያለሁ።
ፍንትው ብያለሁ። መላካችሁን አታቁሙ። እሺ፣ ወለላስ አለ?
ለመላው የኢትዮጵያ ሕዝብ በውጭም በውስጥም ላሉ መላው ኢትዮጵያን በሙሉ እንኳን ለብርሃነ መስቀሉ አደረሳችሁ ላለሁኝ። ሀገራችንን እንግዲህ የሰላም የፍቅር ዘመን ይሁንልን፣ መሸጋገሪያ ይሁንልን፣ የይቅርታ የፍቅር ዘመን ያድርግልን። ሁላችንም በአንድነት ሀገራችንን እንውደድ። ኢትዮጵያን እግዚአብሔር ይባርክ።
የእርሶ ተራ ነው።
ለዚች ቀን ለዚች ሰዓት ላደረሰን ክቡር እግዚአብሔር ምስጋና ይግባው።
አሜን።
እንኳን ለመስቀለ ብርሃኑ አደረሳችሁ። በሀገር ውስጥም በውጭም ላላችሁ ኢትዮጵያውያን በሙሉ እግዚአብሔር ይችን ሀገር ይባርክልን፣ ፍቅር ይስጠን፣ አንድነት ይስጠን። ሁላችንም በአንድ ላይ ከተባበርን ፍቅር ይኖረናል እና መጪው ዘመን ደግሞ የሰላም፣ የፍቅር፣ የአንድነት፣ የመተባበር፣ የመከባበር ያድርግልን። እግዚአብሔር ሆይ ኢትዮጵያን እማማን ይባርክ።
አሜን። 10 10 ሰከንድ አለች ለእያንዳንዱ ጥያቄ። ሶስት ታዋቂ የስልክ brand ጥሪ።
ኢትዮ ቴሌኮም።
እሺ።
ምንድን ነው ደግሞ አንዱ?
ወለላ እንጠይቃለን።
ሶስት በኢትዮጵያ ውስጥ የሚገኙ ባንኮች።
ኢትዮጵያ ንግድ ባንክ፣ ዳሽን፣ አቢሲኒያ።
እሺ። እሺ። በኢትዮጵያ የሚገኙ ሶስት የእግር ኳስ ክለቦችን ጥሪ።
መቻል።
እሺ። ራሷን ስቴዲየም ገብታ አሰበችው። ስቴዲየም ገብታ። ሶስት በኢትዮጵያ የሚገኙ የመንግስት መስሪያ ቤቶችን ጥሪ።
መዘጋጃ ቤት፣ ሀገር ፍቅር፣ ህጻናትና ወጣቶች።
እሺ። እሺ። እርስዎ የሚሞክሩት፣ እኔ ነፃነት ወርቅነህ ነኝ። እርስዎ የሚሞክሩት ትመጣላችሁ፣ ኑ ሞክሩ። እጩም ታጩም እወቁም አትወቁም ደስ ይበላችሁም አይበላችሁም ኑና እዚህ ወይ ይላችኋል ወይ ደግሞ ይጨምርላችኋል። ይሄ የደስታና የፍስሐ ቦታ ነው። ትስቃላችሁ፣ ትስቃላችሁ፣ ትስቃላችሁ። የ2018 እና 19 ያልታየ አዲስ ፊያት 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 መኪና በ2020 calendar ራሱ አያቃትም አያቃትም። እንደገና በሰባት ጊዜ እያሸነፈ ground plus one ቤት፣ ground plus one ቤት፣ ደጅ ያለው፣ ጓሮ ያለው፣ ከላይ ባዶ ከታች መሬት ከፊት ለፊት ውጭ እንዲህ ዞራችሁ ምናምን ደረጃ አትወርዱ። ደጅ ደጅ አዲስ ቤት፣ አዲስ ካርታ ያለው ground plus one ቤት አዲስ አበባ ውስጥ ነው። አዲስ አበባ ውስጥ ነው። የትላንትም የዛሬም አንጋፋዎቹ ያው እንዳያችሁት ሴቶች ልል ነበረ። ቴጌም አሉ በመሃል። ሂድ ፈትሽ። አብዛኛውን መልሰዋል። አብዛኛውን መልሰዋል። አብዛኛውን መልሰዋል። የመስቀል በዓል ነው ዛሬ። 2012 መስቀል ነው ዛሬ። ይህ የናሁ ቴሌቪዥን ነው።